ዓለም ዓለም ሸታል ዓለም ዓለም በሌብነት ውስጥ ኢየሱስ የለም። ሸታል ሌብነት፣ ሸታል ሌብነት፣ በጠራራ ፀሐይ ማጅራት መምታት። ይቆዩ ዘርፈው የሰውን ዜማ ሞጭልፈው ዘርፈው ይቆዩ ዘርፈው። ዘመናዊነት መስሏችሁ፣ መንፈሳዊነት መስሏችሁ በጠራራ ፀሐይ ዘረፈው እንዳጣጣፋችሁት አላውቅም። ባለፈው ትዝታው ሳሙኤል የተባለ ሰው በጠራራ ፀሐይ ማጅራት መጥቶ ለተቀደሰው ጌታ ለሌላ አካል የተቀኘ ግጥምን ቀይሮ ልክ ለኢየሱስ እንደማረከና እንዳመጣ አድርጎ አቀረበ። አሁን ደግሞ አበባዮሽ፣ ባለፈው ደግሞ ሄኖክ ለተባለ GPS የሚባል የግል መጋዘን ውስጥ ለሚያገለግል ግለሰብ ሆያ ሆዬ የሚለውን ዜማ ቀይራችሁ ለሄኖክ አደረጋችሁለት እና እስከ መቼ ድረስ ከልካይ የሌለበት ጠያቂ የሌለበት ቤተ እምነት ሆኖ ቁጭ አለ። ደግሞ የአድናቂዎቹ ብዛት እንጂ አልወጣላቸው። እግዚአብሔርን ብትፈሩ እግዚአብሔርን የምታውቁት አይመስለኝም። ግን እግዚአብሔርን እናውቀዋለን የምር የምትሉ ከሆነ ለእግዚአብሔር የሚገባው የተቀደሰ ነገር ብቻ ነው። መቀደስ ማለት መለየት ማለት ነው። ለዓለም የሆነ ነገር፣ ለዓለም የቀረበ ነገር ኮተት አምጥታችሁ ለእግዚአብሔር አታቅርቡለት። ግጥሙም ዜማውም የረቀቀ እንዲሆን እግዚአብሔር ፊት የዜማ ሁሉ የግጥም የጥበብ ሁሉ ምንጭ ስለሆነ እግዚአብሔርን ጠይቁ። አታዋርዱን፣ አታሳፍሩን፣ አታሳፍሩን። ከእናንተ ጋር ተቆጥረን 30 ሚሊዮን 20 ሚሊዮን ገባችሁ የሚባለውን ነገር መስማት ነው የሰቀጠጠ።
ይሄ የእኔ personal የሆነ reflection ነው እና ይህ መዝሙር እሺ፣ ይህን ስሰማ የተሰማኝ ነገር ምንድን ነው? Content wise ማለት የምትናገረው ስንኞቹ ምናምን እኔ እንጃ ይሄ ቀረው የሚባል አይደለም። በጣም ቆንጆ ምርጥ ነው እና ታዲያ እንደዚህ ሰርታ ሰርታ እንደዚህ አድርጋ በሙዚቃ በምንድን ነው በአበባዮሽ ዘፈን እንትን ማድረጉ ዜማውን ለምን እንዳስፈለገ ሊገባኝ አልቻለም፣ እውነት ለመናገር። እና ሌላው ይሄን መዝሙር ያው በጸሎት ተቀብላ ነው ማለት ይከብደኛል። ያው ሰርታው ነው፣ ያው ኃጢአት አይደለም። ነገር ግን እንደው ባልጠፋ ዜማ ባልጠፋ ቅኔ በረከኮች ልጅ ብትል በዚህ ግጥም ምን አይነት ዝማሬ ይወጣዋል ብሎ ማሰብ ቀላል ነው በጣም። እና ለምን እንደው እዛ ድረስ መኬድ እንደተፈለገ አላውቅም። የህዝብ ዜማ ሊሆን ይችላል ምናምን ምናምን ችግር ላይኖረው ይችላል። ነገር ግን ከኛ ከወንጌላውያን አማኞች ባህል እሴት ጋር ግን በፍጹም አይሄድም እና እኔ ይሄ ባይሆን ባይሆን እመርጣለሁ። እኔ ከዚህ በኋላ እኮ የሆነ ሰውዬ ተነስቶ በወያ ወየ መዝሙር ይሰራል፣ ከዛ በኋላ በአሸንዳ ይሰራል። እኔ እንደዚህ recommend አላረግም በፍጹም። ምንጭ ካልደረቀ፣ ምንጭ ካልነጠፈ በስተቀረ ደግሞ ሰጪው ካልደከመው መቀበል ለምን እንደደከመን ነው ማላውቀው። እና sorry ብዙ አላስደሰተኝም።